ጓዲት ሙፈሪያት ካሚል የደኢህዴን ሊቀመንበርና የኢፌዴሪ የተወካዮች ምክር ቤት ሊቀመንበር፣ አፈ ጉባኤ፣ ጓድ ሚሊዮን ማቴዎስ የደኢህዴን ምክትል ሊቀመንበርና የክልሉ ርዕሰ መስተዳደር፣ የተከበራችሁ የደኢህዴን ከፍተኛ አመራሮች፣ የተከበራችሁ የደኢህዴን አባላት፣ ደጋፊዎችና የዚህ ጉባኤ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ የሶማሌ ሕዝብ ዲሞክራሲያዊ ፓርቲ ሶዴፓ በመወከል ከዚህ የህዝቦች አንድነት ለሁለንተናዊ ለውጥ በሚል መሪ ቃል ለሚከበረው የደኢህዴን ድርጅታዊ ጉባኤ 10ኛው ጉባኤ እንኳን በሰላም አደረሳችሁ አደረሰን። ክቡራንና ክቡራት፣ ደኢህዴን ከሌሎች የአጋር ድርጅቶች ጋር ግንባር በመፍጠር ትንሿ ኢትዮጵያ የሆነችው የደቡብ ብሔር ብሔረሰቦች ህዝቦች ክልልና የኢትዮጵያ ህዝብ በመምራት ባለፉት 27 ዓመታት የደቡብ ብሎም የሀገራችን ህዝቦች በማስተባበር ሁለንተናዊ ተሳታፊና ተጠቃሚነት እንዲረጋገጥ ጠንክሮ የሰራ ድርጅትና በተጨባጭም በሀገራችን ሁለንተናዊ እድገት እንዲረጋገጥ ከፍተኛ አስተዋጽኦ ያበረከተ ድርጅት ነው። በሀገራችን ባለፉት ዓመታት ሁለንተናዊ ለውጥ እድገት የተመዘገበ ቢሆንም እንደ መንግስት የፈጠርናቸው የመልካም አስተዳደር ችግሮች በመነሻነት በኢህአዴግና በህዝቦች መካከል አለመተማመን የተፈጠረ በመምጣቱ በወቅቱ በሁሉም የሀገራችን ክፍሎች በተፈጠሩ ቅሬታዎች በመነሻ የተፈጠሩ ሁከቶች፣ ብጥብጦችን በመገምገምና የመፍትሄ ሀሳብ በማምጣትና እንዲተገበር በማድረግ አሁን እየታየ የመጣውን የለውጥ ሂደት እንዲተገበር በማድረግ በኩል የደኢህዴን አመራር ድርሻ ከፍተኛ ነበር። ፓርቲያችን የሚመራው ሶዴፓ ክልል ባለፉት ዓመታት በመጡ ሀገራዊ ለውጦች ተጠቃሚ የሆነበት ከዚህም አልፎ በአመራር በመበላሸት ምክንያት በተፈጠረው የመልካም አስተዳደር ችግር፣ የጸረ ዲሞክራሲ መንሰራፋትና ተያያዥነት ችግሮች ምክንያት ህዝባችን ላይ ችግር እንዲጋለጥ የተደረገ ሲሆን በአሁኑ ወቅት ከኢህአዴግ እና ከፌዴራል መንግስት ጋር በጋራ በመስራት በክልላችን ሁሉም አካባቢ በተጨባጭ አስተማማኝ ሰላም ተፈጥሯል። ክቡራንና ክቡራን፣ በመጨረሻ እንደ ሀገር የተጀመረውን የለውጥ ጉዟችን በማሳካት እንደዚሁም የጀመርነውን ዘርፈ ብዙ የልማት ዲሞክራሲ ስርዓት ግንባታን፣ የመልካም አስተዳደር መስፈን ተግባሮቻችንን በተሳካ ሁኔታ ለማረጋገጥ ርብርብ በሚደረግበት ወቅት የምታካሄዱ ድርጅታዊ ጉባኤ ችግሮችን በጥልቀት የምትገሙበትና የመፍትሄ አቅጣጫ የምታስቀምጡበት ስኬታማ ጉባኤ እንዲሆን መልካም ምኞቴን እየገለጹ የኢትዮጵያ የሶዴፓ ድርጅት ከደኢህዴን አጋር የጋራ የሚኖር ግንኙነት አብሮነታችን፣ አጋርነታችን፣ የዓላማ አንድነታችን ይበልጥ ተጠናክሮ እንደሚቀጥል እገልጻለሁ። እና አመሰግናለሁ። ድልና ድምቀት ለደኢህዴን 10ኛው ጉባኤ። ሀምበልዮ ሀምበልዮ ሀምበልዮ።